ናችሁ የገኒ ኪያ ዩቱብ ተመልካቾቼ በሙሉ? በያላችሁበት ሰላማችሁ ብዝት ትበል። ገኒ ኪያ ዩቱብ አዲስ ቤት አዲስ ጎጆ ወጪ ነኝ። ዩቱብ እንድከፍት ወይ ደግሞ የዩቱብ page እንድጠቀም ላበረታቱኝ እህቶቼ thank you በማለት ቪዲዮ መስራት ጀምራለሁ። የመጀመሪያ ቪዲዮ ሲሰራ already ዩቱብ ስለከፈትኩኝ የመጀመሪያ ዩቱብ እንድከፍት ማለት የተስተካከለ የሚሰራ ዩቱብ እና ትክክለኛ ዩቱብ ከከፈትኩኝ በኋላ የመጀመሪያ ቪዲዮ እነሱን በማመስገን ነው የሚጀምረው። መጀመሪያ እግዚአብሔርን አመሰግናለሁ። እድሜና ጤና ለሰጠኝ ፈጣሪን እጅግ አድርጌ አመሰግናለሁ። ሌላ ደግሞ ማንን ነው የምታመሰግነው ካላችሁኝ የተንቢ የምትባል የቡታጅራ ልጅ አለች። የ YouTuber ናት። ቢያንስ አንድ አመት ይሆነኛል እሷን ስመለከት፣ ማለት ዩቱቡን ሲከታተል የምታስተላልፈው መልእክት live ላይ ገብታ፣ ብዙ ጊዜ live ላይ ነው የምትገባና ብዙ ጊዜ በጣም የምትገርመኝ ቆፍጣና ስባል ለሴት ልጅ የምታስተላልፈው መልእክት ቁጣን ይመስላል እንጂ ግን ቁጣ አይደለም። እንድንጠነክር፣ በርትተን እንድንሰራ፣ አንድ ስራ ሳይሆን በአንድ ስራ ጎን ምን መስራት እንዳለብን በደንብ ታስተምረናለች። እሷም ያለፈችበት መንገድ ስላለ ማለት ነው እና እሷን thank you ልልሽ እፈልጋለሁ። አንድ አመት ሙሉ ስከታተልሽ ነበረ። መልእክቶችሽን በጣም ነው የሚያዳምጠው። አዳምጬ ደግሞ አልቀረው። እኔም ይኸው አዲስ ዩቱብ ከፈትኩኝ እና ግን እነሱን ማመስገን የፈለግኩት ምንድን ነው፣ ገና ዩቱብ subscribe ም like ም ምንም ሳያገኝ የመጀመሪያ ቪዲዮ thank you የእናንተ ጅማሬ ነው ይሄ በማለት ነው የፈለግኩት። ለምን አመሰገንሽ ካላችሁኝ ማዳም ቤት ሆኖ እንዴት ዩቱብ ከፍቶ መስራት እንደሚቻል ከእሷ ነው የተማርኩት፣ ከየተንቢ ማለት ነው። የተንቢ እንዴት ሆና እንደሚሰራ በጣም ትገርመኝ ነበረ። የመጀመሪያ ነት በእኔ ህይወት ማለት ነው እንዴት ጎን ለጎን መስራት እንደሚቻል ያሳየችኝ ሴት ናት። ለዛ ነው ላመሰግንሽ እወዳለሁ ከእግዚአብሔር በታች። አንቺ የምትሰራቸው ስራዎች፣ አንቺ የምትናገር ምክሮችሽ እኔን አበረትቶኛሉ እንድጠነክር፣ እንዴት መስራት እንዳለብኝ፣ እንዴት እቅዶቼን አላማዎችን እንዴት ማሳካት እንዳለብኝ ከእግዚአብሔር በታች ምሳሌ ስለሆንሽልኝ thank you የተንቢ ውድ እህቴ። ሌላ ደግሞ ለሚ ሉሉ የምትባል YouTuber ናት። አዲስ ዩቱብ ነው ወይንስ 3-4 ወር ምናምን ቢሆናት ነው። እኔም ካየዋት 3 ወሬ ነው። እሷ ደግሞ እሷም የቡታጅራ ልጅ ምን አላውቅም ብቻ እንደዚህ የጉራጌ ልጅ እንደሆነች ነው የምትናገረው በዩቱብ ላይ እንደተመለከትኳት፣ ግን አውርቻት አላውቅም። እሷ ደግሞ ዩቱቡን እንዴት እንደሚከፈት፣ ሴቶች እንዴት መስራት እንዳለብን በጣም ቅን የሆነች ልጅ፣ ቅን ማለት እኔ ከፍቼ ልስጣችሁ፣ በሰው ሀገር ላይ ያላችሁ እህቶቼ እኔ ከፍቼ ልስጣችሁና ተጠቀሙበት፣ ስሩበት። ሌላ ቢቀር ዩቱቡ ስንት እንደከፈለ፣ የዩቱብ ክፍያ እንዴት እንደሆነ በሚዲያ ላይ እንደዚህ ግልጥ አርግታ እውነቱን የምትናገር ሴት ናት። ቅን ሴት። ቅን ስላችሁ እኔ ዩቱብን የከፈትኩት እኔ በራሴ ነኝ፣ ግን እንዴት እንደምከፈት አንደኛ እሷ ባሳየችኝ መንገድ ነው። እሷ ቪዲዮ ሰርታ ነበረ part 1 part 2 ብላ መጀመሪያ ባሳየችኝ መንገድ እኔ ከፈትኩኝ ማለት ነው። ከከፈትኩኝ አንድ 5 ቀን ሆኖኛል እንደነገርኳችሁ ማለት ነው። ሌላ ቅንነቷን በምን አወቅሽ አላችሁኝ፣ እየተከፈለ ሁሉ ሳይቀር ነው ሚዲያ ላይ አውጥታ የተናገረችው። እና ክፈቱና ስሩ፣ ያልገባችሁ ካለ እኔን ጠይቁ የምትል መልካም ሴት ናት። እና ለሚሉሉ አዲስ YouTuber ነው ለምትመለከቱት፣ እንዲሁም ለእኔ page አዲስ የሆናችሁት ማለት ነው። Already እኔም አዲስ ነኝ እና አዲስ የኔን page like የምታደርጉ የእሷንም መጀመሪያ comment ላይ አስቀምጣለሁ። Like አርጓት፣ subscribe አርጓት። በጣም ቅን መልካም፣ ዩቱብንም ደግሞ የከፈተችው ለአቅመ ደካሞች ደግሞ ለተቸገሩት ሰው እንዲሆን የከፈተችው ቅንነቷም አንዱ ምልክት እሱ ነው። እና thank you ለሚሉሉ፣ በጣም ደስ ብሎኛል። አንቺም ዱባይ እንዳለሽ ያው በቪዲዮ ስትናገሪ ሰምቻለሁ። እንደኔ ሰው ጋር ስደት ለሀገር ላይ ሆነሽ ነው ያለሽው፣ እኔም ዱባይ ነው ያለሁት። Thank you የኔ ውድ፣ ባሳየሽኝ መልካምነትሽ፣ ባሳየሽው በቅንነትሽ አንዱ እኔን ተምሬበታለሁኝ እና ከመማርም የዩቱብ ከፍቼ ቪዲዮ ለመስራትም በቅቻለሁ። የእነሱ ጥንካሬ እኔ እንድሰራ ብቻ ሳይሆን እንዴት መለወጥ እንደሚቻል፣ እንዴት መስራት እንዳለበት ስለጠቀሙኝ ለእናንተም ደግሞ ላሳውቃችሁ ፈልጋለሁ። እንዲሁም ደግሞ ይሄንን ቪዲዮ የምትመለከታችሁ በየመዳም ቤት ያላችሁ ስባል ስደት ሀገር ላይ ያላችሁ እህቶቼ፣ እኔ እንደተማርኩኝ ማለት እኔ እንዳየሁት ዩቱብ እንዴት እንደተከፈተ ወይ ደግሞ ዩቱብን ከፍቶ እንዴት መስራት እንደሚቻል፣ አቅም አለኝ ወይ ደግሞ መስራት እችላለሁኝ፣ ጊዜ አለኝ፣ እንዴት ዩቱቡን መክፈት እንደሚቻል አላቅም የምትሉ እህቶች ካላችሁ እኔም ባወቅኩት መንገድ ዩቱቡን ከፍቼ ለመስጠት ቃል ገባለሁ። በውስጥ መስመር በ comment መልእክታችሁን አስቀምጡ። ከዛ በኋላ ደግሞ በዋትሳፕ ወይ ቴሌግራም ላይ እናወራለን ያለውን ነገር ከእናንተ ጋር ማለት ነው። በሚያውቅበት መንገድ እኔ ብዙ ጊዜ busy አይደለሁም። እግዚአብሔር ይመስገን ባለሁበት ቦታም ሰዎች ክርስቲያን ናቸው። መልካም አሰሪ ነው የሰጠኝ ጌታ። በቃ ቤተሰብ ነው። እኔ እንዲሁም አንዳንድ ጊዜ ስደት ሀገር ምናምን ሲባል ስደት ሀገር የሆነ ጭቁን አርግቶ መውጣት መግባት ምናምን እንደማይሰጥ ነገር አርጌ ነው የሚቆጥረው። እኔም ስላየሁት ይሄ የመጀመሪያ አይደለም ስደት ሀገር ሲወጣ ማለት ነው። ግን እነዚህ ቤተሰብ እኔ እንደ እናት እንደ አባት ወንድም እህቶቼ ጋር አብሬ እንዳላችሁ ነው የሚቆጥሩኝ። ወጣቶች ናቸው፣ መልካም ስነ ምግባር ያላቸው ሰዎች ናቸው። በዚህ አጋጣሚ የኔን አሰሪዎችንም ያው ቋንቋውን አያውቁም እንጂ ባያውቁም የሰማይ አምላክ ይባርካቸው፣ ጤንነታቸውንም ሕይወታቸው ሁሉ የተባረከ ይሁን። መልካም መዳሞች እንዳሉ አንዱ ማሳያ የሆኑኝ ቤተሰብ ናቸው እና ብዙም ስራ የማይበዛበት ቦታ ላይ ስላለውኝ ምን ልላችሁ ፈልጌ ነው፣ አዲስ ቤተሰሬ ቤት ለምቦሳ ስትሉ like ማድረግ አትርሱ። Comment፣ subscribe ማ ማድረግማ እንዳትረሱ። ምክንያቱም ቤተሰብማ ግዴታ ነው። አባል የሆኑልኝ ቤተሰብ እንድትሆኑ ፈልጋለሁ። ቤተሰብ እንድትሆኑ በድጋሚ ጠይቃቸዋለሁ። Comment፣ የእናንተ comment እኔ ሌላ ቪዲዮ እንዲሰራ አስተያየት ስጡኝ፣ አበረታቱኝ። የእያንዳንዱን comment አነባለሁ፣ ለእያንዳንዱ ደግሞ ምላሽ እሰጣለሁ። Comment አነባለሁ፣ ምክንያቱም comment ለእኔ ጥንካሬ ደካማ ጎኔን የሚያሳይ፣ ምን መስራት እንዳለብኝ፣ እንዴት መጠቀም እንዳለብኝ ከኔ ብዙ ይሄዱታሉ። እኔ አዲስ ነኝ፣ ግን በእውቀትም በተለያየ መንገድ የሚያውቁት እህት ወንድሞቼ ስላሉ የእነሱ ምክርን በጣም ነው የሚፈልገው። እንድትመክሩኝ እፈልጋለሁ። አበረታቱኝ። ያላችሁን አስተያየት፣ ማንኛውም አስተያየት ይቀበላለሁ። እንደዛ ስላችሁ ግን ከሃይማኖት ከፖለቲካ ነፃ የሆነ ነው። እንደዚህ አይነት ሰዎች ካላችሁ ባትጽፉልኝ ደስ ይለኛል። ከዛ ከሃይማኖት ከፖለቲካ ነፃ የሆነ ዩቱብ ቻናል ነው የገኒክያ ዩቱብ። እህቶቼን ስላመሰገንኩ ደስ ብሎኛል። ይሄ የመጀመሪያ ቪዲዮ በምስጋና የጀመርኩት ይሄ ነው። Thank you የኔ ውድ እህቶቼ፣ ሁለታችሁንም በጣም የታምቢ አዲስ ቤት እንደወጣሽ፣ አዲስ ጎጆ፣ እሱም ትዳር እንደሆነ ያው በዚህ በ2 ሳምንቱ እያየሁ ነበረና የኔ ውድ መልካም ትዳር ብዬሻለሁ። በመጨረሻ ላመሰግንሽ በዛ በኩል እና thank you፣ መልካም ትዳር እንዲሆንልሽ። አንቺ ቅን መልካም ሴት ነሽ። እናት አባት የምታከብሪ፣ በጣም ቤተሰብ አክባሪ፣ ሰውን አክባሪ እና ፈጣሪን የምትፈሪ ሴት ነሽ። መልካም ትዳር እግዚአብሔር ስለሰጠሽ በጣም ደስ ብሎኛል። በልጆች በጤናም በሁሉ ነገር እግዚአብሔር እንዲባርክሽ ምኞቴ ነው። ባልሽም የተባረከ እንደሆነ አምናለሁኝ። ባልሽም አንቺም የተባረከ ትዳር፣ መልካም ትዳር ዘመን እንዲሆንልሽ እመኛለሁ። የኔ ውድ መልካም ትዳር ዘመን ይሁንልሽ የኔ ውድ እልሻለሁ። በሴት በወንድ ልጆች እግዚአብሔር ይባርክሽ። ልጆችሽ ምድርቷን ይውረሱ፣ ምድርቷን ይውረሱ። በሁሉ ነገር በእውቀትም በጥበብ በሁሉ ነገር እግዚአብሔርን የሚፈሩ ልጆች ከአንቺ ማህፀን እንዲወለዱ ምኞቴ ነው። ተመልካቾቼ ይሄን ሁሉ ካወራሁኝ እናንተን ደግሞ ይሄንን page like፣ comment፣ subscribe ለምታደርጉኝ በሙሉ እናንተም ተባረኩ፣ ዘመናችሁ ይባረክ፣ በያላችሁበት ሰላማችሁ ይብዛ፣ ጤንነታችሁ፣ ሁሉ ነገራችሁ እግዚአብሔር ይጠብቅላችሁ። እኛም ስደት ሀገር ያለነው የማዳም ቤት ቅመሞች አገራችን ገብተን ከእናት ከአባት ጋር ያለንን ፍቅር ደግሞ የቤተሰብ ናፍቆት ያለንን ስደት ሀገር ያንገሸገሸን እህቶቼ እግዚአብሔር ለሀገራችሁ ያብቃችሁ ላለው እኔንም ያብቃ። እንዴት መስራት እንዳለብን፣ እንዴት መለወጥ እንዳለብኝ እኔ ከሌላ እህቶቼ እንደተማርኩኝ ከእኔ የምትማሩት እህቶች እኔ በሚያውቁበት መንገድ ልረዳችሁ ቃል ገባለሁ። የማላውቀውን ሌላ ሰው ጠይቄ እነግራችኋለሁ። ተባረኩልኝ። መልካም ጊዜ ይሆንላችሁ። Like፣ subscribe ማድረግ እንዳትረሱ።